አንተም አያት ልትሆን ነው። እንኳን ደስ አለህ።
ኧረ ብርቁ
እሙጭ እሙጭ አብጓ።
ጋሽ ዘላለም እንዴት አደርክ?
እንዴት አደርክ?
እንዴት ነህ?
ደህና ሰነበት?
የምሰማው ነገር እውነት ነው እንዴ?
እስቲ ቁጭ በል። ምን ሰምተህ ነው ደግሞ?
ስለዛ ልጅ ጉዳይ ነው። ምንድን ነው በጠዋቱ መጥተው አይደል እንዴ ከእንቅልፌ የቀሰቀሱ ሽማግሌ ተብዬዎቹ?
እነማን ናቸው? እነማን ነው?
የብርቁን ነገር ነው። ይሄ ወደ ውጭ ምናምን የሚባል ነገር
መጡ። አንተ
መጣው። እሱ ከእሱ ጋር ሲነጋገሩ እኔ ምንድነው ብዬ ተነስቼ እሰማልሃለሁ። እሱ ከእነሱ ጋር ይሰሳቃል።
እኔማ ለወንድምህ እኮ ነግሬው ነበር። ለወንድምህ ነግሬው ነበር። ይሄ ነገር ጥሩ ነው ወይ መጀመሪያ ተሚያውቅ ሰው ጠይቅ ብዬው ነበር።
እንደ ይሄ ነገር እኮ እንዴት እርግጠኛ ሆነ? አንደኛ የእሱንስ ያን ያህል የለፋበትን ቢበላሽስ በሆነው ሁሉ እንዴት ያንን አይገነዘብም?
መጀመሪያ አይነት ነገር ታለህ እንግዲህ አንተ እንደምንም ብለህ ነጋግረው እንጂ።
እንደ አለ እንጂ እንደዛ እንደ በሷ የተነሳ እኮ እሱም ሊበላሽ ይችላል። ለዚህ እኛ አጣንለት እንዴ እሱ የሚሄድበት
እንዲያው ወንድምህ ችኩል ነው። አንተ እንዲያው ወንድምህ እንዲያው የምትጨብጠው አይነት ሰው አይደለም። በቃ ችኩል ነው።
ትዳር ሲመሰረት እንግዲህ ዝም ብሎ መንዘላዘል የለም። ዝም ብሎ ወዲያ ወዲህ መሄድ የለም።
አልንዘላዘልም።
ትገባለህ ትገባና ከሚስት ጋራ ቁጭ ትላለህ።
አልንዘላዘልም።
ሚስትህን ታስቀምጥና
ተው ሲባል ያለኔ አዋቂ የለም ነው የሚል ደርሶ እንዲያው በቃ አሁን እኔ እንዲህ እንዲህ ያለውን ነገር የገጠር ሰው ነህ አንተ፣ የከተማ ሰው አማክር አልኩት። የለም አለ በቃ። ከዚያ በኋላ እነሱ አሉ ብሎ ዝም ብሎ መጥቶ ማለት ነው። እንዲሁ ዝም ብሎ ራሴን እኮ ሲያዞረው ነው የሰነበተው።
እንዴ ወጉስ እንጂ አሁን ወንድ ቤት ወንድ ቤት ሽምግልና ይመጣል።
አሁን የእሱን ጨምሮ እንዳያስቀርበት እንጂ።
ሰምተህ ታውቃለህ አንተ?
እኔ ኧረ እንዲሁ እኔ እንዲህ ያለም እኮ ባህል የለም ብዬዋለሁ እኮ።
ታውቁታላችሁ? እኔ ዛሬ ነው ሰምቼ እኔ
መቼ ይሰማል? አይሰማም እኮ ከአንተ ጋር እንደመጣ ያደረገውን ነገር ስላላየሁ።
እኔ ራሴ ገርሞኝ እኮ ሳላወራው ትቼው ነው እኮ የመጣው። በጣም ተናድጄ ማለት ነው። ያው ደግሞ እሱ ታውቋል፣ ትንሽ ግትር ነገር ነው። የሆነ ነገር ይመልስልኛል ብዬ ትቼው ወጣሁ።
አንተ እንደምንም ብለህ ዝም ብለህ እዚያው እንደው ለእነሱ ብትነግራቸው አይሻልም ነበር ወይ?
እንዴት አድርጌ እናገራለሁ? እሱ መጀመሪያ የተስማማው
አሁን በቃ አለቀ እንግዲህ በቃ ሽማግሌ
እሱማ ተስማምቷል፣ ተስማምቶ ጨርሷል። እኔ ገርሞኝ እኮ ነው። እጅ አለበት እንዴ አንተም?
ኧረ እኔ ምንም አውቀው ነገር አለኝ። እኔማ ያን ጊዜ እኮ ነገርኩት መጥቶ ማለት ነው ድግስ አበድረኝ አለ።
እሺ።
መቼስ እምቢ አይባል በል እንግዲህ ውሰድ ብዬ አሰጥቼው ነበረ። እኔ የማውቀው እሱን ነው። ሌላውንማ እኔ እህት አውቄ ብለህ
ከእሷ ጋር በፍቅር ታወራለህ። ፍቅር ማለት አየህ ቀልድ የለም ትዳር ውስጥ እ?
እየገባኝ ነው መሰለኝ።
ትዳር ውስጥ ቀልድ የለም። በቃ ትዳር ውስጥ ቀልድ የለም። በስነ ስርዓት ታወራታለህ።
አወሯት እኮ።
ምግብም ምናምንም ስታቀርብ ዝም ብለህ ቁጭ ብለህ በቃ አመሰግናለሁ ትላታለህ።
ምግብማ ስታቀርብማ አባታችሁ ነው ብዬ ነው እንጂ የምበላ።
በጣም የሚገርም ነገር ነው። እኔ በጣም አሁን በጣም ተሰምቶኝ ነው መጥቼ ላንተ ላወራ የመጣው።
እና እንደው ምን ይሻለዋል? እና ሴት ምን ብናደርግ ነው የሚሻለው?
እንዴ ቶሎ ብላችሁ አንድ ነገር በሏ። እንዴ ይሄ ነገር እኮ እንትን ማለት የለበትም።
ቆይ እስኪ አሁን የተስማሙ እንዴት ነው?
ምናልባት የሆነ ነገር ያው ይዟት ሊሄድ ነው እንደዛ አይነት ነገር ነው።
እሱንማ ነው። እና አሁን ሳንቲም ተቀብሎ ይሆን?
እሱንማ ይሆናል እንጂ እኔ እኮ ግልጽ ያወቅኩት ነገር የለኝም።
እንዲያው ቢቀርበት አንተን የሚያክል እና አንገታም ወንድም እያለሁ አሁን አንተ ለዚያ ልጅ የምታንስ ሆነ ነው አሁን እሱ ሰው የሚፈልግ።
ይሄን ያህል ይገርማል። ይሄን ያህል ስቀመጥ አንድ እንደዚህ አይነት ኮሽታ አውርቶኝ አያውቅም። ዛሬ በጠዋቱ
እኔማ የተነጋገራችሁበት እናንተም በሀሳቡ የተስማማህ መሰለኝ እንጂ ደግሞ ያን ጊዜ እኮ ስለው ችግር የለውም እኔ መክሬያለሁኝ ተሰው ጋራ በደንብ ተሚያውቅ ሰው ጋር አለኝ።
ይሄን ያህል እኔ የገባው አልመሰለኝም። ዝም ብሎ ብቻ እንደ አልጋ ባልጋ የሚሆንለት ነው የመሰለኝ። ወጣም ወረደ ጓደኛ ነው፣ በደንብ ንገረው። እኔ እንኳን ያው ብንመላለስ ትንሽ እንትን ስለምል
እኔ አብረን ብንነግረው ጥሩ ነው። አይ ታልክም እስቲ የሚሰማኝ ተሆነ ልሞክር። እኔ እየሰማኝም አይደል አንተዬ።
እሱም ጥሩ ነው። አባታቸው ነው ትልና ታጎርሳታለህ፣ እሷም ታጎርሳለች።
እሺ።
ከዛ ደግሞ ምን ይሆናል? አብራችሁ ነው መተኛት ያለባችሁ። እሺ፣ አብራችሁ ትተኛላችሁ። ታቅፋታለህ፣ ታቅፋለች።
እንደው እዚያ ደርሶ ተመጣ ወዲህ አመሉ ሁሉ ተቀይሯል። አዲስ ሰው ነው የሆነው።
የሚገርም ነገር ነው። የሚገርም ነገር ነው ዛሬ ያየሁት።
አሁን ሰዎቹ ሄዱ።
ሰዎቹ ሂደዋል። እሱ ራሱ አብሯቸው ተከትሏቸው የወጣ እኔ በዚህ አቋርጬ ነው የመጣው። በዚህ በእነሱ
እንደምንም እየተንፏቀቅኩስ ቢሆን እጅ አገኘዋለሁ እንጂ።
አይ ሄደህ በጊዜ የሆነ መፍትሄ ብትፈልግ ጥሩ ነው።
ኧረ እኔ እንደው እኔ መስፍኔን እኮ እናንተ ምን ብናደርገው ነው የሚሻል?
አንዴ ለአንተስ እንኳን ሳያማክር አንድ ነገር እኮ ሲያደርግ ቢያንስ አጠገቡ ላለ ሰው ያማክራል እንዴ።
እኔንማ መጥቶ ሲነግረኝ እኔማ መጥቶ እኮ ሲነግረኝ የለም ተው እንዲህ ያለው ነገር ጥሩ ላይሆን ይችላል አልኩት። ብለው የለም ውሃ ደግሞ እኔ እንዲህ ስትስ ይሆናል ብዬ ላስብ የተገላቢጦሽ እኔ የማውቅ ወደ ሴት ቤት ነው ሲላክ እንጂ አሁን ወደ ወንድ ቤት ሽማግሌ እነሱስ ቢሆን እንዲህ ያለውን እንዲያው ይሁን ይሄንን ባህሉን ሽረው የመጡበት ምክንያት ምንድን ነው?
ያን እኮ ነው ምን
አንዳይ የፈለጉት ነገር ቢኖር ነው እንጂ
እሱማ የፈለጉት ነገር አለ። ያ የእሷ
እና እንዲህ ዝም ብለውማ አይመጡም።
ኧረ አውቋለሁ።
እንግዲህ ነፍስ አውቃለህ እኮ አንተ እኮ ምን ቀረህ ከእንግዲህ በኋላ?
ኧረ አውቋለሁ አሁንም።
አያት ግን ልጅቷ ጥሩ ናት እኮ።
አሁን ግን እንዲሁ አዎ ወድጃታለሁ።
ወደድካት?
ዝም ብሎ አይመጡም። እሱን እንግዲህ አታለውታል ማለት ነው።
አይ በጣም ጥሩ አይደለም። እኔ አሁን ወጣም ወረደ እኔ ክፉ ነገር ከኔ ጋር ከመነጋገሩ በፊት ሄደህ
ልጅቷን ያያት እንደሆነ እኮ እንዴት ስንት ዓመቷን እዚያ ከተማ የኖረች እንዴት ያለች እኮ ጨላጣ ልጅ መሰለች። ሙልጭ ያለች ጨላጣ ልጅ።
ያውቃል እሱ ይሄን?
ልጅትን እሱ የት ያውቃታል? የዚች ጠጀ ዘንድ ትመጣ ነበር እና መጣ እንዲያው የምታወራውን ስትሰማ ማለት ነው። እኔ በቃ እንዲያው ደስ አለኝ። እኔስ ልጄን ታበላሽብኛለች እያልኩ ወዲያው ነበረ የምለያያቸው።
እሱማ እንደዚያም ስለሆነች ነው ያን ብልጠት መጠቀማቸው። ወጣም ወረደ ለእሱ እኛ እናንስም ነገሩን የምታስተካክለው ነገር ካለ አንተ
እሱ እንዲያው ዝም ብሎ ጉጉ ነው እንዲያው በቃ ችኩል ነው እናቴ ነው።
አሁን ችግር አለው።
ልጁ
ቀረ ቢባል ችግር አለው ማለት አገሩ ጋር የሚፈጠር እንትን አለ አገሩ ጋር ማለት
ምንድን ነው? ኧረ ምንድን ነው? ኧረ አገሬውም አልሰማም እንዴ የሰማም ሰው የለም። እነሱ ምንድን ነው የሚያደርጉት?
አይ እነዛ እንጂ በዛ በልጅቷ ቤተሰብ ዙሪያ ያሉት ሰዎች ምናልባት ከእሱ ጋር ያላቸው ቅራኔ ይመጣል።
ምን
ከበድ ያለ እንደዛ ከሆነ በቃ
ምን ያመጣሉ እናቴ? እንኳን እንደናንተ እናንተ ሻህ አይደላችሁ ማን ይደፍራችኋል? እንኳን እንዲያ ሆኖ
አይ ሌላውን ነገር ሳይሆን እንዲሁ ቅራኔው ነው እንጂ ሌላውን ነገር እንኳን ችግር የለውም።
እና
ሳልነግርህ እንኳን ደስ አለህ።
እንዴት ብርቁ? ምን
እንትን ልትሆን እኮ ነው። አያለዛዜ ጥጃ ምንድን ነው ታደርጊኛለሽ አላት። ቀሚስ ሳሰፋለህ
ምንድን ነው ያላት ደግሞ? እሱ ምንድን ነው ያላት?
ቀሚስ እንኳ ያሰፋላት ጊዜ አባት ታደርጊኝ ነው አይደል?
አያት
አንተም አያት ልትሆን ነው። እንኳን ደስ አለህ።
ኧረ ብርቁ
እሞቼ እሞቼ አብጓ ዋ ዋ ዋ።
እንዲያው ምንም ቅራኔ የለውም፣ ቅራኔስ የለውም።
እንደዛ ከሆነማ በጊዜ አቶ ዘላለም ሂድና ነገ መፍትሄ ፈልግ። እኔ ጥሩ አይደለም
አሁን ማስተካከል ነው ያለብኝ እንጂ
እንደዛ ይሻላል።
ታገኘዋለሁ። ይመለስ ይሆን? ለነገሩ ሸኝቶ ነው የሚመለስ። ተቤቱ እህትም አይሄድም።
ኧረ እዛ የሆነ ፈረስ ገዝቷል መሰል አዲስ ፈረስ። በዚያው እሱን ለሰዎች ነው ለምናምን የሆነ ነገር እንደዛ እያለ ነበረ።
አይቼ ልምጣ አለ። እና እኔ እንዴት አድርገህ ትሰማኝ ወይ ልጅ ትልክብኝ ሲመጣ ቤት የምትሆን ከሆነ በል በቃ እንዲህ አድርግና
እልክብሃለሁ። ለዚህ በጣም ተሰምቶኝ ነው የመጣሁት። አንተ ከግምት ከተተው በቃ ቶሎ መፍትሄ ያገኝ።
ችግር የለም፣ እሱንስ ችግር የለም።
ፎፍ አልከኝ።
ከየት እንዴት እንደው ከዚህ በፊት ግንኙነት ነበራችሁ?
ትወስደኛ እና እሱ የት እኮ እንሄዳለን እኮ እና እንጫወታለን።
መቼ ጀምራችሁ?
ነገ ኋላ ሲሆን የሌላ ቀን ሁኖ ሳለ።
እውነትህን ነው ብርቁ?
እሞች አብጓ እሞች።
እንደው አንተ ጉደኛ፣ እንደው አንተ ጉደኛ፣ የምትሰራው ስራ ይገርማል። እንደው በዚህ ተሽሎክሎካችሁ እንደው የቆየ ነው እንደ እንትናችሁ ጊዜ የተገናኛችሁበት ጊዜ?
ሰውየው እኛ ቤት ያን ጊዜ አባቷ መጥቶ ሳለ እንኳ የዚያን ጊዜ ጀምራ ነው ቤቷ የምትወስደኝ።
ወይ ብርቁ፣ ወይ ብርቁ፣ የምትሰራው ስራ የምትሰራው ስራ
እንዴት ያለች አንተ እኮ ልዩ ሰው እኮ ነህ ምናምን አለች።
የምትሰራው ስራ
እኔ የምሰራው ስራ።
እንዴት ነው አሁን እግርህ ምኑ አሁን ሰላም?
ኧረ አሁን ደህና ነኝ። አሁን አታይም?
ደህና ነህ?
ያው አሁንማ ደህና እየተነቃነቀ ነው።
አይ መስፍኔም ነግሮኛል። ትናንት አብራችሁ ነበራችሁ መሰለኝ።
አዎ፣ ደህና ነኝ።
ዛሬ ግን እንደ ልቡ ሲራመድ ነበር ነው ያለ።
አሁን ደህና እየተንቀሳቀስኩ ደህና እየሄድኩበት ነው። አዎ።
ወጣም ወረደ ያልኩህን እንትን እንዳትረሳ።
ኧረ እናንተ እንደኛ አንተ ሰውዬ እንደው ግን እንትኑ ተበላሸ፣ ጊዜው ተበላሸ።
ኧረ በስመ አብ የሚገርም ነው።
እኔ እኮ ውሸታቸውን ምን የመሰለኝ።
አንተ እኮ ልዩ ሰው ነህ እኮ ግን በጣም እኮ ነው እንኳን ደስ ያለህ።
እና እህት ልታደርገኝ
ግን ታዝለዋለህ። እኔ ግን አላዝልልህም።
ኧረ ምን እንደው እሽኮኮ እምለዋለሁ።
ኧረ አሽኮኮማ ያዞረውና ይወድቅብኛል ደግሞ።
እንደው እግዚአብሔር ይስጣት። እንዴት የነቃች ልጅ ናት እባክህ።
የነቃች ልጅ።
እንደው በምን አድርጋ ነው የወሰደችህ? ምን ምን ሰጣ ነው የወሰደች? ምን ገዛችልህ?
ኧረ ዝም ብላ ቤት ና እንጫወት። ቴሌቪዥን እኮ አላቸው እንደኛ።
እንደው ጠቅላላ ቤቱን ታውቀዋለህ እንጂ።
አውቃለሁ። ላሳየህ እንዴ ላሳየህ ወስጄ።
ኧረ ይበቃኛል። እኔ አሁን የሰማሁት ይበቃኛል። ምን ላድርግ ነው አምኜ ወይ በርቆ እንደዚህ ነፍስ አውቀሃል እንጂ።
እና አውቄያለሁ፣ ነፍስስ አውቄያለሁ።
እኔ እንደው የልቤን እንደመጠርጠር ያለ የድግሱን ተሸክሞ ሄደ ጊዜ እዚህ እንትኑ ይሄን ድፍድፉን ምኑን ተሸክሞ ሄደ ጊዜ ነው እንጂ እውነት እውነትም አልመሰለኝ ነበር።
ኧረ ተወኝ፣ እኔ ራሴ
ያው ሁለዚህስ መቼስ ጨዋታ ይወዳል እንደዚያ ነበር የመሰለኝ።
እኔ በጠዋቱ እነሱ ናቸው ከእንቅልፌ የቀሰቀሱኝ። ገርሞኝ ገርሞኝ በጣም ነው የገረመኝ። እኔ
ደግሞ እንዲህ ያለው ነገር መጥፎ ነው ይባላል፣ እንደ እርግማን ነው ይባላል። ይሄ አሁን ተገላቢጦች ሲሆን
ይሄ እንደው እዚያ አዲስ አበባ ሄጄ ስሄድ እና ከዛ ከተመለስክ በኋላ እኮ ጥሩ ነገር ጥሩ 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 አመለካከት ቀይረሃል።
ደግሞ ያን ደግሞ ያን የዚህን ልብሱን ተላይ ያለው አውልቀው፣ ይሄ እኮ ለዓመት በዓል ብቻ ነው ምናምን አለች። ከዛ ትንሽ ቀየም ቀየም አልኳትና አኬ ነው ልበሰው ስትለኝ መልሼ ወደድኳት መሰለኝ።
ወይ መድኃኒት ዓለም፣ ወይ መድኃኒት ዓለም፣ እንደው ክበር ተመስገን፣ እንደው ቸር ያሰማኝ ጌታ።
አሜን።
እንደው እግዚአብሔር ይስጣት። እንዴት አድርጋ እንዴት አድርጋ እንዴት አድርጋ እንደው እንዴት አድርጋ ሳመነች እባክህ።
እንዴ ተገላቢጦሽ የገረመኝ እሱ አይደል እንዴ?
እርግማን ነው ይላሉ እንጂ እኛ አባቶች እኮ እንደዚያ ነው የሚሉት። እርግማን ነው ጥሩም አይደል ይላሉ።
የሚገርም ነው ባህሉ ራሱ እዚህ ገጠር ውስጥ ራሱ
የመጣ ይምጣ ብሎ ተሆነ የራሱ ጉዳይ። ግን እኔ ተመንገድ ወደ ኋላ አልልም። ኧረ እንደው መስፍን
ወጣም ወረደ ዛሬውኑ ነው ዛሬ አፈላልገህ ዛሬ ነግረህ መልሱ እንድትነግረኝ።
አሳሳምነኝ ነው እንጂ።
እንደው እግዚአብሔር ይስጣት፣ እንጀራ ይውጣላት፣ እንጀራ ይውጣላት።
እወዳታለሁ እኮ።
ሳይ
እወዳታለሁ።
ወደድካት?
ወላጅ እወዳታለሁ እኮ መጀመሪያም ኋላ ሆኖ ሳለ።
አሃ ፍቅር በቃ እዚህ ጋር ተሰማህ?
ምን?
እዚህ ልብህ ላይ ተሰማህ?
ማን?
ናፈቀችህ? ናፈቀችህ?
እና ስትፍቀኝማ እሄዳለሁ። እሷ
እቤትም ይዛት ና እስኪ፣ እቤት ይዛት ና።
ኧረ እንትኑ አይመቻት፣ ወንበሩ አይመቻት።
እቤት ይዛት ና።
የእነሱ እኮ የሚያሰምጥ ወንበር እኮ ነው ያላቸው።
ኧረ እነግርሃለሁ፣ እኔ ዛሬ እነግርሃለሁ።
አንደኛ እሱ ልጁም ጓጉቶ አሁንማ አይመስለውም ምንም ነገር ቢሰናከልበት ወይ የሆነ ነገር ቢሆንበት ልጁ ራሱ ይጎዳል። ስለዚህ ይህን ነገር አስቀድሞ እንትን ይበለውና ያው እንትኑን risk ኡን የሚወስዱት ከሆነ እንግዲህ ሞክሩ።
የማይሞከር ነገር
እኔ በዚህ አልገባበትም። Even ሲሄድ እንኳን አልሸኘውም።
ኧረ ቆይ
እውነቴን ነው የምነግርህ በእንደዚህ አይነት process ሂዶ
ኧረ እንዴ እኔ ያክልማ እንዴት ቅሬታ አታሳድር።
በጣም እንትን ብያለሁ እውነት። እኔ
ቆይ አይ ቆይ እኔ እነግረዋለሁ። በአንተ በኩል አይደል ሁሉስ ነገር የመጣ ሁሉስ ነገር የሚያልቅ በአንተ በኩል።
እና ታዲያ ምንም ነገር ቢሆን ለእኔ መጀመሪያ መስማት የለብኝም እንዴ? ዝም ብሎ እነሱ ስር ለስር መስፍኔም ራሱ ምንም ነገር አንዳንድ ጊዜ ግራ ነው የሚያጋባኝ። ነገሮች ሁሉ ይደብቀኛል። ለምን እንደሆነ እኔ እንጃ።
ምን አውቄ እናቴ።
ያ ፎቴ ወንበር፣ ያ ፎቴ ወንበር የሚባለው ወይ ጉድ! እንዴት ያለች የነቃች የተባረከች ልጅ ናት። እንደው ይሄን ያክል መከራ ሳይ እሷ እንደው እጣ ፈንታ እኮ ይገርማል። እንደው የሰው ዕጣ ፈንታ፣ እንደው የሰው ዕጣ ፈንታ ይገርማል።
አብባ ወደ ቤት ሂድ አንተሽ።
ለምን?
እኔ እዚያ ልጫወት ልሄድ ነው እነሱ።
እንዲያው ቆይ እንጂ ብርቁ፣ አሁን እስቲ እንዲያው ከመጀመሪያው ጀምረህ ይዛ ሄደች ቤት።
በቃ።
ቆይ እንጂ፣ ቆይ ንገረኝ እንጂ።
እና ኋላ እነግርሃለሁ። ወደ ቤት ሂድ።
ለምንድን ነው የማትነግረኝ ብርቁ?
አልነግርህም አልኩህ። አልነግርህም፣ ኋላ እነግርሃለሁ አልኩህ።
ሚስጥር ነው እና እሷ ጋር ነው የምትሄደው? ወይ ግሩም!
አንተ የደበቀ እንግዲህ ተኛማ እንግዲህ እኛማ ምን የቀረው ነገር አለ ብለህ ነው?
አይ በቃ ይሄን ልንገርህ ብዬ ነው። አሁን 5 ሰዓት ከ20 ተቀጠረኝ። 5 ሰዓት ከ20 እደርሳለሁ ብሎኛል። ደግሞ እዚያ ሂጅ ያለውን ነገር ምን እንደሚለኝ ሰምቼ እመጣለሁ።
በል እስኪ እስኪ።
ያው ከመስፍኔ ጋር ልሄድ ነበር።
ልጅየው ሳለ ያው ነው ብርቁ።
አይ እሱ ወጥቷል። እሱ
አንተ ግን እሱ ራሱ መርዝ ነው። ሌት እኮ ነው ቀድሞ የወጣ ሌት ተቤት።
ኧረ የእሱን ጉዳይ
ይህችን ነገር ያውቃል ማለት ነው እንጂ እንዴ አድርጎት የማያውቀውን ተኋላ እኮ ነው የሚነሳ። ቀድሞ የተነስቶ
እንደ ይገርምሃል፣ ዛሬ ትናንትማ ሲተኛም አላየሁት ሲወጣም አላየሁት።
እኔ ዘንድ አይደል የመጣ፣ እኔ ዘንድ ነው እኮ።
አንተ ጋር ያለ?
እኔ ጋር ነው ያለ።
በስመ አብ። ለዛ ነው፣ ለዛ ነው።
እንዲህ እንዴት ሳይነግረኝ ሄደ አንተ።
በቃ ልሂድልህ፣ በል።
በል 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 አንተን ጨምሮ ያስጨንቁሃል አይደል? ደህና አረፍኩ ልትል የመጣኸው
ደህና ዋል። ደህና ዋል።
በል ሰላም ዋል። ኧረ እንዲያው መስፍን የልቡ አይገኝም እንደው ዝም ብለህ።
ወይ ብርቁ፣ ወይ ብርቁ፣ እንደዚህ ነፍስ አወቅ። እንዲሁ ይገርማል እኮ እናንተዬ። እንዲሁ እግዚአብሔር ይባርክሽ፣ እንዲሁ እግዚአብሔር ይባርክሽ። እንዴት አይነት እንዲሁ መልአክ የሆነች ልጅ አገኘሁ እባካችሁ። ወይ ተአምር፣ ወይ ተአምር፣ ወይ ተአምር፣ ወይ ተአምር። እኔ አሁን አያት ልሆን እንዲሁ ማን ያምናል? ማን ያምናል?
አንተ መስፍኔ።
እህ ዘላለም፣ ኧረ ኧረ ና፣ ኧረ ና፣ እንደው ጉድ ስማ፣ ኧረ ና ጉድ ስማ።
ወደ ምን ጉድ እሰማለሁ እናቴ?
እንደው መሳቁም አቃተኝ፣ እንደው መሳቁም አቃተኝ። እንደው ሰብዬ መስቅ እንደው ዛሬማ ፍርስ ሰብዬ መስቅ ዛሬ እንደው ባዘፍን ቤቴ ላይማ ዘፈን አዘፍናለሁ።
ጉድ እሰማለሁ።
ዛሬ የሰፈሩን ሰው ጥራልኝ።
እንዲሁ ግን እንዴት አይነት ሰው ነው ካንተ ሰውዬ?
የሰፈሩን ሰው ጥራልኝ ዘላለም። እንደው ጉድ ያው ታምር ተሰራ፣ ብርቁ ታምር ሰራ።
እንዴት አይነት ሰው ነው?
ጉድ ሰራኝ፣ ጉድ ሰራ። እንደው ጉድ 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 እንደው ጉድ የስ የሚል ጉድ።
ቆይ እስቲ አዳምጠኝ። ቆይ ቆይ፣ ሽማግሌዎቹ መምጣታቸውን ሳትነግረኝ እንዴት ይቀራል?
አንተ ደግሞ ዝም ብለህ እንዲህ ወደ ኋላ ታስባለህ። እንደው ብርቁ እኮ እንደው የሚገርም የሚገርም ስራ ሰራ፣ ተአምር ሰራ። እኔ ቤት ውስጥ ተአምር ሰራ።
ይኸውልህ እኔ አሁን አንተ ስላንተ የሚያገባኝ ነገር የለም።
ምን ትሉ አሁን? አያት ሆንኩ አያት ሆንኩ ስትል እንደነበረው።
ሰማህ ወይ? እስቲ ስማኝ።
አያት ሆንኩ።
ይኸውልህ እኔ አሁን ስላንተ ምንም የሚያገባኝ ነገር የለም።
እኔም አያት ሆንኩኝ።
ያ ወንድምህ ግን መጥቶ ሲጮህብኝ ሲጮህብኝ ነው አረፍዶ ሄደ።
ማን ነው ደግሞ የጮኸብህ?
አለማየሁ ነዋ።
ምን ብሎ?
እናቴ ተወኝ እናቴ።
እንዴት አለማየሁ ደግሞ ምን
እንዴት?
ይህ ሰውዬ ደግሞ ምን ሊል ነው?
እሱማ የሚለኝ እንዴት እኔን እንዴት እዚህ ደረጃ መድረሱን አላወቅኩኝም። አሁን አለ እሷን ይዞ ይሄዳል ተብሎ ተዝች ልጅ ጋር ጋብቻ ተፈጠመ በኋላ በእሷ ምክንያት ቢበላሽስ ነገሩ እንዲህ ያለ እኮ ጉዳይ አለ አለ።
ምንድን ነው የሚበላሽ? እንዴት ያለ ደግሞ
ጉዞ ቢስተጓጎልስ? አሁን እንደምን ይሄንን ጋብቻ ይሄንን ውል ሰርዙት፣ ሌላ ችግር ውስጥ ሳትገቡ በፊት።
እንዴት ሆኖ ነው የሚስተጓጎል? እንዴት ነው የሚስተጓጎል? ሰውየው እኮ የሰለጠነ ሰው ነው።
የሰለጠነ ማለት እዚህ እኮ አይደለም የሚስተጓጎል፣ እዚያ እኮ ነው የሚል እዚያ እዚያ የሚገቡበት ቦታ።
እዛ ያለውን ሁሉ ጨርሷለሁ ብሎኛል። ሁሉን ነገር ጨርሷለሁ።
ስሜት ዝም ብለህ ሰው አትመተው።
ሰውየው ገንዘብ
እዛ አንዳንዴ ሰው የሚነግርህን ስማ።
አሁን ይኸውልህ ለእኔ ያመጣውን ብር ራሱ ይኸውልህ ከባህር ማዶ ባለ ብር ሊቀይረው ነው። ለብርቁ እዚያው ብርቁ ኪስ ውስጥ ጨምሬ ነው የምልከው። እዚያው በሚሄድበት ሀገር ብር ሊቀየር ነው።
እስቲ መጀመሪያ አሁን አንተ ተነሱ ትበልጣለህ፣ ተና አለማየሁ ትበልጣለህ።
ይቀየራል። አለማየሁና ያ ሰውዬ እኮ ምንም ልዩነት የላቸውም። ያም ሰውዬ እኮ የከተማ ሰው ነው።
ኧረ ተው።
አለማየሁም የከተማ ሰው ነው። ምንድን ነው አለማየሁ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። እሱ የቤተ ዘመድ ሀሳብ ይባላል፣ አስተሳሰብ። አሁን እሱ ለእኔ አስቦ ብርቁ እኮ አያት አደረገኝ እናቴ፣ ከዚህ የበለጠ ምን ትፈልጋለህ? አያት አደረገኝ እኮ። ጉድ እኮ ነው። ጉድ ጉድ ጉድ! ዘላለም እንዲሁ ዝም ትላለህ። የሰፈሩ ሰው ጥራልኝ።
ምንድን ነበር የሚሉት እና አባቶች?
የሰፈሩን ሰው ጥራልኝ እባክህ። ዛሬ ሲዘፈን ነው የሚታደረው።
ወጡ ሳይወጠብወጥ ወስከም ባይወቁጥ ይጥሩ ምናምን አሉ። ተምን ተምን መጥቶ ነው ደግሞ ያደምቶን
ይኸው ጠላው ሁሉ ተበጥብጧል። አሁን አስበጥብጬዋለሁ። እንደው የሚገርም ነገር
እሱ በቃ እሱ ስታለ ብታቀምሰኝ ጥሩ ነበር። ምን አምጡ
ልጄ ነይ እስኪ ከእሱ ከእንትኑ አምጪለት።
ግን ተው ተዚያ ልጅ ጋር ግን ተነጋገር።
ጎሽ፣ ነይ፣ ነይ፣ ነይ። እሷን ሁሉ አሁን ይዤ አምጥቼ እኮ እዚህ አሁን በቃ ዝግጅት ጀምሬያለሁ። ማታ ይኸውልህ እናስነካዋለን ገና።
ሰውዬ እናት ምን ማለት ነው? ኧረ ምንድን ነው?
ወይ ብርቁ ወይ እንደው እዛ አዲስ አበባ እንደው ውሃው የአዲስ አበባ ውሃ ጥሩ ነው የሚባለው ማለት ነው።
እንዴት ሆኖ ነው አሁን አንተ ስተርግዝና የሚደርሱ አተገናኝተው?
ወስዳ ቤቱ እኛ ያን ሁሉ ጉድ ከማድረጋችን በፊት ለካ እነሱ ጨርሰውታል። ገና ሰዎች ሰውየው የመጣ ቀን እነሱ ቤት ቤት እንደተተዋወቁ አላውቅም። ተያይዘው ከብርቁ ጋር መጦ ብርቁ አይዋሽማ። ብርቁ እኮ አይዋሽም። ብርቁ እኮ ያላየውን ነገር አይናገርም። ዘላለም ሁሉን ነገር እኮ በስነ ስርዓት ነው የሚናገር።
እኔ እንደፈለገ እንደ ቢሻህ ብቻ ግን
እንዲህ ስደሰት አይተኝ ታውቃለህ? እሺ ልልልልልልል እንጂ እስኪ እስኪ ዘዴ አያለዛዜ እንዳልልህ እንግዲህ አትፍዘዝብኝ።
ግራ ገባኸኝ።
እስቲ ጠጣ።
ወይ ተአለማየሁ ጋር ግን ተገናኛችሁ?
ኧረ ተው፣ አለማየሁ ሌላ ሀሳብ ነው። እሱ እዛ ሰማይ ላይ ያለ አስተሳሰብ እንዲሁ ያልተደረሰበትን ሀሳብ ነው የሚያስበው። ከእሱ ጋር እኮ መመላለስ ሁሉ እኮ አሁን እየፈራሁ
እንደፈለግ።
እንዴት?
ያሁን ያለኝን ነገር
እሺ ቆይ ምክንያቱ ምንድን ነው? አሁን እኔ እኮ ነገሮችን አሁን ዘመናዊ
ይኸውልህ እንዲህ ያለ ነገር አይታወቅም አለ። መሆን የለበትም።
ተጋብቶ አይሄዱም ነው።
መሆንስ አለበት። ምን ቸግሮት ነው እሱ? እኔ አይደለሁም ሰደው ለምን ብሎ ነው? ሳንቲም ቸግሮት ነው ወይ ተሴት ተልጅቱ ጋር ወስዶ እንዳጋብቻ ያለ ነገር ያያያዘ?
ሳንቲም ቸግሮት? እኔ እኮ ሰውየውም ሳንቲም መጀመሪያ እኔ አልቸገረኝም ብየዋለሁ።
እና ምን ሊያደርግ ነው አሁን ጋብቻ? አሁን
እኔ እኮ ባለሀብት ነኝ። ሳንቲሙን እኮ ነው ያልወሰድኩትም።
እስቲ ስመኝ፣ በእሱ ምክንያት
ተቀብለዋለሁ ሳንቲሙን።
በእሷ ምክንያት የእሱን ጉዞ እዚያ ምናምንታቸውን ምንድን ነው እዚያ ሂደቱ ላይ ሊያበላሽበት ይችላል።
በምን እንዴት አድርጎ ነው የሚያበላሸው?
እሱን እኔ ምን አውቃለሁ?
አይደለም እሱ ነው ገንዘብ የሚሰጠኝ።
አሁን እህት እጅ አውቃለሁ። እኔ
ገንዘብ ብቻ አይደለም እኮ የሰጠኝ፣ ልጁንም ጨምሮ ሰጠኝ።
እሱን አይደለም ይኸውልህ እዚያ
እዛ ከባህር ማዶ
ወደ ፈረንጅ ሀገር ሊሄዱ ሲሉ እንደ ጥያቄ ያለ ነገር አለ።
እና አሁን እኮ ይኸውልህ እሱን ምን ብሎ አስረዳኝ መሰለህ? አሁን ብርቁ የሚጠየቅ ሰው አይደለም። ብርቁ የሚሄድበት ምክንያቱ ተጽፎ ገብቷል። ወዛ ብርቁ የሚሄድበት አልቋል። አሁን ለብርቁ እኮ እሱ ደብዳቤው የሚጽፍ ሌላ መስሪያ ቤት አለ፣ እንደ ብርቁ አይነት ሰዎች የሚሄዱበት እዛ መስሪያ ቤት ሄዶ ብርቁ የሚሄድበትን ይኸውልህ መንገድ ደብዳቤ አስገብቶ አሁን ጥያቄ የምትጠየቅ ልጁ ናት። የእሱ ልጅ።
እኔ ታንተ የማውቀው ነገር የለም።
ጥያቄውንም እሱ ጨርሷል። እዛው
አሁን ጋብቻ ብለህ ፈጽመሃል።
ፈጽሜያለሁ። አሁን ብሩን ይኸውልህ ብሩን አመጣው። በዛ በሚሄድበት ሀገር ብር ቀይረህ እዛው ኪስ ውስጥ አስገባልኝ። እኔ ኪስ ውስጥ አላስገባውም ብዬ ብር ብዬ ተነጋግረን ጨርሰን
እንደሻ እኔ
እንዲያው ነገሩ እንደዚህ ማዞር እንደዚህ ማዞር እንደዚህ ማዞር አለማየሁ እንደሆነ ይኸውልህ አለማየሁ ያው ከቤተሰቦቹ ስለሆን ከማሰብ አንጻር ነው አስቦ ሰግቶ ነው ብዙ ነገር ይፈጸማል።
እንዳልክ
ይህን ሁሉ ነግሮኛል ሰውየው።
እንዳልክ እኔ እንግዲህ
እንደው ነገሮችን እንዴት ነው መቼም አስተውዬ እኮ ነው እኔ መርምሬ አስተውዬ እኮ ነው የጨረስኩት። እንደውም አያት ሆንኩ አያት ሆንኩ። ና የኔ ጀግና
አጎት ያለ ወይ?
ና የለም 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 ና የኔ ጀግና ና ና
የለማ ከሌለማ ጨርቄን ልውሰደው።
ና እስኪ እንደው ውሃ ና እስኪ ልጄ ነይ እስኪ ስጪው ነይ ስጪው እስኪ የሆነ የሚጠጣ እስኪ ትንሽ ወደ ጠጋ በለት ና የኔ ልጅ ና እስኪ ወደዚያ እስኪ ና የኔ ጀግና የኔ ጀግና የኔ ጀግና ነይ ስጪው ነይ ስጪው።
ሳይመጣብኝስ?
አይ ብርቁ አይመጣም፣ እንዳይመጣ ብዬዋለሁ። አይመጣም አይመጣም።
እንዴት አንተ ደግሞ እንዲህ ሌሊት ሄድኩ ሳትል ተነስተህ ሄድክ?
እና እዚህ እንትን ነገ ሆኖ
አንተም እንደ አባትህ እንግዲህ ሸምቀህ ማለት ነው ደግሞ ሳትናገር እንጂ።
አይ የኔ ጀግና አይ የኔ ጀግና አይ የኔ ጀግና እንዴት ያለ ልጅ እንደሚወለድ አስበው።
ጥሩ ጥሩ ገለባጫ አረከው።
ዘላለም እንዴት ያለ
እንኳን ደስ አለህ አያለዛዝ እንኳን ደስ አለህ።
ደግሞ ደስ የሚል
አባት ላደርግህ እኮ ነው።
ወይ ጉድ! አባት ላደርግህ
አያት እንጂ።
አያት ሊሆን ነው።
እናንተ ሰዎች እኔ እኮ ቀልዳችሁም ብራችሁም እየታወቀኝ አይደለም። ተምን መጡ ነው አንተ አሁን ሀያትም ታደርገኝ? ማንን ያስረገዝክ ነው?
አባቷ ቅድም እኛ ቤት እንኳ መጥቶ የነበረው
እና ተገናኝታችሁ ነው ተስፋ ጋር የምትራገዛት?
ሰለስትና መኪና እንዳልኝ ብሎ መጥቶ ለካ ልጄን አግባልኝ ብለው ነበር ለካ። እኔ ደግሞ መኪና እንዳት ነው የሚሆነው ከብት መለህ ነው የሚሆን ብዬ ስልሰ ኋላ ልግት ጋር ስንጫወት እነሱ የት ሄደን ሁሉ ስንጫወት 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 ቆየንና
እና እሺ ብላ አብራ ተኛች። እሺ ብላ አብራ ተኛች።
ተኛች? ኧረ አልተኛችም እንጂ።
ምን ምን አስረገዝኳት አላልከኝም?
ዋና አልከለደች አስረግዣት እኮ ነው።
በምን አድርገህ?
እንዴት አድርገህ ነው ያስረገዝከው?
እሞቼ እሞቼ እያለ እሞቼ ስሚያታለሁ እሞቼ እያልኩሽ
እና ስመ በመሳም ነው ያስረገዝካት?
ሌላ ነገር አላደረክም ብርቁ?
ሌላ ነገር እሷ አላረኳትም።
እንደው አንተ ራስህ እኮ ዝም ብለህ እንደው እንትን ሆነሃል እኮ።
እዚያም እኮ ያረገዘች እኮ ስሟት እኮ ነው ያኛው ብር ቤት የሚሰራው
እንግዲህ ሻይ ሳምንት
ምን አይነት እንደው ምን አይነት ሰው ነህ አንተ ሰውዬ? እንደው ምን ብርቁ እንደዚህ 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 ሰው ዋሻለህ መዋሸት ጀመርክ?
አልዋሸሁም እኮ እሞጫ ብርቁ አልዋሸሁም።
እና ሰው ተስሞ ያረግዛል? ተስሞ ሰው ያረግዛል ወይ?
አያረግዝም እንዴ? እጃ ናት ያለች እንዴት ነው የሚረገዝ ስላት ስሞኝ ነው ብለህ
አይደል እሷ ናት
እንደው በስንቱ ነገር ነው ቅስሜን የምታነክተው ግን አንተ ልጅ በስንቱ ነገር ነው ቅስሜን የምታነክተው?
ስንት ታሪክ ያየች ልጅ እንዴት ሆና ነው እንዲህ አሁን ብርቁ ይዛ የምትተኝ?
እኔ ለልጅቷ እኮ እንደው ራሱ ምን ምን ይዤላት ልሂድ እያልኩ እኮ እንደው እውነቴን እኮ ነው የምልህ። ተደብቄ እኮ ጠርቼ እንደው እግዚአብሔር ይስጥሽ ልመርቃት ነበር።
መርቃት
ይልቅ አሁን ይሄን ሁሉ ሀሳብህን ተውና ይሄንን ድለቃህን ተውና ስለዚያ ስለ አለማየሁ ሀሳብ
እንደው ስንት ጊዜ ነው የምታዋርደኝ?
ስለ አለማየሁ ሀሳብ
ስለ አለማየሁ እናስብ። ይሂድ ወደ ቤቱ።
አንተ ደግሞ የምን ጨርቅ ነው? ጨርቅህን ይዘህ መጥተህ ጨርቅህን ይዘህ መጥተህ
አይቶ
እንደ አይ ደግሞ ሌላ አለችኝ እንጂ አንድ እንኳ ያችኛይቱ እንኳ
እንዴት ያለች ትናት? እሺ እኔ ምን አገባኝ? ይዘሃት ና እኔ አንተ የራስህ ጉዳይ።
ደም እንዴት አይነት ዋ
በሆነ ጊዜ ይሆናል። በቃ ተው። እንዴት ያለ መከራ ገባ። በልህ ይዘና
እና እስከ መቼ ነው የልጅ የማያገባ?
ሳይመጣ
አሁን ይመጣልሻል። እንዲያማ እሱ ልክ አስገብቶልኛል እኮ ደስ ብሎኝ ልሞት።
ግን መቼ ነው የሚሄዳብህ?
እዚያ የሚታየኝ እሱ ነው።
እንደው ዘላለም ስማ
በዚህ በኩል ይሄን ልብ ይዘህ ነው እንግዲህ አንተ ጡዝ ጡዝ
እሞ ነኝ እስኪ እሞ መጣ ግን
ደግሞ አንተም ብሎ አስረጋሽ ይህን ነገር በደንብ አስብበት።
ምኑን ነው የማስብበት?
አይ እኔ እንግዲህ ማለት አንተ አላውቅም።
አለማየሁ ቆይ ምን አንተ የረገጠ ነገር ነግሮሃል?
አዎ ለምንድን መሆን የለበትም።
የብርቁ ደብዳቤ እኮ ተጽፎለታል።
እኔ ትቼ እሄዳለሁ ብሎ እኔ ትቼ እሄዳለሁ።
እ?
ከዚህ በኋላ በምንም ነገር አያገባኝም በእነሱ በዚህ መልኩ የሚሄድ ተሆነ ብሏል። እኔ ነገርኩህ። እንግዲህ አደራዬን አውርጃለሁ እኔ ተራሴ
እኔ እኮ አልሄድም እኮ አጎቴ ዘንድ
አንተ ጋር አሁን በሙግት ልቤን አልዋለም ልቤን አልዋለም።
ሰውዬው እኮ በደንብ አድርጎ ነው የነገረኝ። እ?
እሱ ራሱ ሲመጣ ያስረዳሃል። እኔ አሁን ልጅ
አለማየሁ ደግሞ እንዴት ያለ ነገር ነው የሰፈር እኮ ነገሩን ሁሉ አዟዟረው ሊቀየረን ፈልጎ ነው። እንዴት ነው ነገሩ?
አንተ
እስቲ አሳልፈኝ አንተ እንግዲህ ደግሞ እንዳትነግረኝ።
እንሂድ።
ብርቁ እንዴት እስከ መቼ ነው የምታዋርደኝ? እስከ መቼ ነው የምታዋርደኝ? አንተ ወንድ አይደለም?
እያጓደልኩህ
ወንድ ልጅ አይደለም? እንዴት ነው እቤቷ ድረስ ጎትታ ወስደህ እቤቷ ድረስ ጎትታ ወስደህ እሺ ከሳምክ በኋላ ምንድን ነው?
እና የሆነውን ሳምኩልህ አሁን ከዚህ በላይ ምን ላድርግልህ? አይ አንተ አባት አደርጋለሁ ብዬ አላወቅ አላወቅኩም ነው የሚባል እንጂ ልጅ የሚወለድ ጥጃ ነግረኛለች። እሺ ስሞኝ ነው ብላኛለች። የማላውቅ መሰለህ አንድዬ እንደውም
ኧረ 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 እንደው ብርቁ እንደው ያን ያክል ስታስጨፍረኝ ውለህ አሁን ሳምኳት ትለኛለህ መጨረሻ ላይ።
ያው እንደውም አንድ ነገር ልንገርህ፣ እንትን እዚህ እሷ ስለምትወደኝ ሌላ ሀገር አልሄድም አልሄድም። ለምን ሌላ አያት አደርጋለሁ። ደግሞ በዚህ አይደል የሳምኳት ደግሞ በዚህኛው ስሜ
እሱንማ እንደማትሄድ እንዴት አሁን
ሁለት መንታ አስደርጌ በዚህና በዚያ አስደርጌ አይ ነው አያት ማስደርግ።
አቤቷ ግን ሄደሃል ገብተሃል?
እዚያ ነው እኮ የምጫወት። አንድ ነገ ሲሆን እንኳ እዚያ ክልክሉ ገብቶ ላሟን አላሰራት ያ።
አይ እኔ አውቃለሁ።
የዛን ቀን በዚያ
እኔ ከእሷ ጋር አነጋግራለሁ። ከአንተ ጋር መነጋገሩን ትቼ እሷ እቤት ድረስ ከወሰደች ተግባብታችኋል።
ትወደኛለች እኮ አየህ፣
ትወድሃለች። ስለዚህ እሷ የምትልህን ሁሉ ታደርጋለህ።
እወዳለሁ ነው ያለችኝ።
እና እሷ የምትልህን ሁሉ ታደርጋለህ። አታደርግም? አታደርግም?
እሷማ ታለችኝ ሰማይ ላይም ዝለል ስትለኝ መዝለል ነው። ለምን ስለምትወደኝ አየህ።
እቀፈኝ ብትልስ?
እና አቅፋታለሁ። ተጎብለስ ታልተኛም ተወደው ሲቅርብኝ
እንዴት ባደርገው ነው የሚሻለኝ? ልጅ እናትዬ እንደው አለቀ ዘንድሮማ። እንኳን ተግባባችሁልኝ እንጂ እሷን ሂጄ እመክራታለሁ። አየሽ ልጄ፣ አየሽ የሚሰራው ስራ፣ አየሽ የሚሰራው ስራ።
እኔ እኮ እውነት መስሎኛል። አይ ብርቁ
እንዲሁ ይገርማል እኮ እናንተ፣ ይገርምሻል፣ እንዲሁ ይገርምሻል። ነይማ ይዘሽ።
ደህና ቆየህ መስፍኔ? እንዴት ቆየህ? በጠዋቱ ደግሞ የሚጠላው ምንድን ነው?
የልጄ ጠጣ እንጂ ጠላ። እንዴት አይነት የሰራኝ ስራ እንደው እኮ ይገርማል እናንተ። እንደው ምን ባደርገው ይሻላል? ይሄ ልጅ እንደው የሚደረግ
በጠዋቱ ደግሞ ያን ያህል ሰው
እንደው ተቆጥተህ ምን አለ እንትን የምን ሰው?
ታንጫጫብኛለህ አይደል? አሁን ሰው ገብቶ ምንድን ነው የሚለው? ሽምግልና ምናምን የሚባል።
እና ብርቁ እኮ ወደ ውጭ ሀገር ሊሄድ
ያንማ አውቃለሁ።
ከባህር ማዶ።
ግን ያን ያለ የተፈቀደለት ለእሱ ብቻ ነው። ሌላ ሰው ጨምሮ ላይሄድ ነው። ሁለተኛ ደግሞ የጀመረው process በእሷ ምክንያት ቢስተጓጎልስ? አንደኛ ይህን ለምን አስቀድመህ ለእኔ አልነገርከኝም? አንዳንድ ሀሳቦች እኮ እንነጋገር ነበር ከአንተ ጋር። ዝም ብለህ አንተ የሆነ ነገር ተቀብለህ ልጁ ያው ሰዎቹም እንድትረዳቸው ፈልገዋል ነገሩ ሰምቻለሁ። ግን ምንድን ነው አንተ እንደዛ አይነት ለሰው አይመከርም፣ ለሰው አይነገርም። እኔ ሰው አይደለሁም።
አለማየሁ አሁን ሰውየውም የከተማ ሰው እንዳንተ ማለት ነው። ምን በምን መሰለህ አሁን እኔን አሁን በድንጋይ አልተወያየንም። ምን አለኝ መሰለህ አሁን ልጁን የእሱን ልጅ አግብቶ ብርቁ ከባህር ማዶ የሄዱ ነው እና እንዴት ነው የሚደረገው ምናምን የሚጨረስ ነገር የለም ወይ በብርቁ በኩል ያለውን ነገር እኛ ነው የምንጨርሰው አለ።
ይኸውልህ ምን አለ መሰለህ ኤምባሲ የሚባል አለ እዛ ከመሄዳችሁ በፊት እዛ የሚያልቅ ጉዳይ አለ።
እና
እዛ ውስጥ ያንዳንዱ ሰውን ሲሄድ የሚቀርበት መንገድ ነው የሚፈልጉ እነሱ ማለት ነው፣ ወደ ውጭ የሚልኩት ሰዎች። እዛ ጋር አንድ የሆነ እንከን ቢገኝ እሱ direct እንዲሄድ ተፈቅዶለት ያለቀ ጉዳይ ነው አውቃለሁ። እሱን ደግሞ የሚፈልግ ብር ነው እንጂ ሌላ ነገር አይፈልግም ማለት አንተም የምታውቀው ነገር ነው። ስለዚህ ቀጥታ እሱ መሄድ ሲገባው ኤምባሲ ውስጥ interview ምናምን የሚባል አለ፣ ብዙ process አለ። አንተ አሁን ለጊዜው የማይገባ ማለት ነው። እዛ ላይ አንድ ነገር ቢከሰት ይሄ ቀረ እኮ።
ቆይ አሁን እኮ ይኸውልህ ይሄ አሁን በምትለው አሁን ምንድን ነው ያልከው? ኤምባሲ ነው በኤምባሲ ባልከው፣ አዎ፣ በዛ ባልከው መንገድ ይኸውልህ እና ይሄን ሁሉ ሰውዬ አስረድቶኛል። እና እንዴት አድርገህ ነው የመጣው? አዟዟርክብኝ እኮ ነገሩ።
አይ እንደዛ አንተ ቀድመህ ሰውየው በነገረ ስለተስማማህና ግልጽ አድርጎ የነገረ ስለመሰለህ ምንም እንከን የሚፈጠር ስላልመሰለህ ነው። ወጣም ወረደ ይሄን ቁጭ ብላ እንነጋገርና ከዛ ወዲያ የሚወሰነው ይወሰን፣ እንደዛ ይሻላል።
አሁን ልጁ ይኸውልህ ልጁ ታሟል። እንደ ህመም አይነት ነገር እንዳለ በቃ ከባህሪ ውጭ የሆነ ባህሪ ያለው ነው። ከሰው ባህሪ ውጭ የሆነ ባህሪ ያለው ተብሎ ነው አይደለ እንትን የሚባለው። ይሄ ጉዳይ ከጊዜ በኋላ የመጣበት ነው ብለው እና የእሷ ባል በነበረበት ሰዓት የእሷ ባለቤት በነበረበት ሰዓት ደህና ነበር። አሁን ከጊዜ በኋላ ነው ይሄ ችግር የመጣበት ብለው ያስጨረሱት ነገር አለ መሰለኝ።
እነሱ
ከጊዜ በኋላ ነው የመጣበት እና እሱንም ለማሳከም ጨምር ነው ይዛው የምትሄድ። እሱንም ለማሳከም የሕክምና ማስረጃ ሁሉ አብሮ ተጨምሮ ተገብቶ ደብዳቤ ገብቷል። እንግዲህ እሱ እንዳለ ማለት ነው። እኔ ሁሉንም እንግዲህ ይዤ ላይሆን ይችላል ሰውየው የነገረኝን እሱን ከሰውየው ጋር አገናኝና ተዋወ።
አይ ወጣም ወረደ እኔ ድርሻዬን ልወጣ በቃ እኔ አሁን ማድረግ የምችለው ነገር ነበር አስቦ የነበረው ነገር በሱ ጉዳይ ነበር።
አንተ አንተ ነህ።
አሁን ግን አንተ በግልህ ብዙ ነገር ሂደሃል እኔም አላውቀውም።
እና
አንደኛ አሁን ሽማግሌ እንደውም ከሴት ቤት ወደ ወንድ ለመጀመሪያ ጊዜ የመጣ ሽምግልና ዛሬ ነው ያየሁት።
ይሄ ለጥቅም ስለሆነ ነው። ይሄ እኮ
ለጥቅም ይሁን ወጣም ወረደ አሁን ሰዎቹ እንደ ሀገራዊ ተጽዕኖ ካላሳደሩ ቢቀር ደስተኛ ነኝ። አይ ቢቀር ደስተኛ ነኝ። የኔን ነው የምነግርህ። አይ አይሆንም፣ ግዴታ መሆን አለበት ምናምን የምትል ከሆነ ራስ ተወጣ። እኔ ከዚህ በኋላ በብርቁ መሄድ እጄ
እና ከሰውየው ጋር አገናኝሃል። አሁን እኮ ብሩን መልሶ ወስዶታል። እሱ በሚሄድበት ሀገር ብር ሊያስቀይረው ይህን ሁሉ እንደውም አንተ ታረጋግጥልኛለህ። ተነግሯል። እንዴት እኔን እንዳላዋቂ ቆጥሮ ከሆነ
እስኪ ይሁን እሺ። ያንን ሰውየውን አገናኘኝና ለስቲ ላውራው እና ያለውን ነገር መፍትሄውን እስኪ እንፈልጋለን።
እኔ ግራ ነው የገባኝ። እና እንግዲህ እናንተ ትተዋወቃላችሁ እዛው ከተማ ከተሜ ለከተሜ እዛው ተዋወቁ እናንተ። እኔ በየዋህነት ነው የገባሁበት።
በጠዋቱ ደግሞ ስከተልህ የሆነ ፈረስ ምናምን ተብሎ ስከተልህ ጠፋኝ። የት እንደገባኝ እንጃ። ቅድም
እኔ ምን ደስታ ፈንቅሎኝ አሁን እዚህ ዘላለም ሁሉ መጥቶ እኮ ብዙ ነገር ስናወራ ነበር። ደስታ ፈንቅሎኝ የሚሄድበትን እሱ መቼ አውቀው ነበር። አያት ያደርገኛል ብዬ።
የምን ደስታ መጣ ደግሞ? ምን ደስታ?
አያት ልትሆን ነው ብሎኝ ብርቁ።
የሽምግልና ነው ደስታ? አያት ልትሆን ነው?
አያት ልትሆን ነው ብሎኝ ልጅቷ ይዛኝ ቤት ሄዳ ምናምን ብዙ ነገር አደረገ እና እስቲ ንገረኝ ስለው ኧረ እምቢ አለ። አፍሮ ነው ብዬ መስሎኝ አሁን መጥቶ ሳምኳት።
ይሄን ያህል ከሽምግልና በፊት ብዙ ነገር ሂዷል።
በምንድን ነው እንዴት ነው አያት መሆን ስለው በመሳም ነው ብሎኝ ቁጭ አለ። ሌላ ነገር ውስጥ ሁሉ ይገባል።
ቀልዳችሁ አያልቅ።
ከልጅቷ ጋርማ ተግባብቷል።
በጣም ቁም ነገሩን እናውራ። እሱን ተወውና አሁን የሄድኩበት ጉዳይ ያው ጥሩ እየሆነ ነው። ሰውየውን አገኘሁት። አዎ ሰውየውን አገኘሁት፣ አወራሁት። እንግዲህ ነገ ደግሞ 8 ሰዓት ቀጥሮኛል።
እና አንተ እንዴት
የሚያልቅ ይመስለኛል። ለምን እነሱም እንደዚህ አይነት ይፈልጋሉ።
ተመችቶሃል?
አዎ ጥሩ ነው። ጥሩ አካሄድ አለው። እስኪ
እና እቃ ማስገባት አለብህ። አሁን ያን ጨረስክ በቃ።
አዎ ጨረስኩ።
ስለዚህ ስለጨረስክ አሁን እቃ አስገባ፣ ትራክተርን አስገባ።
በቃ አሁን
ባለሙያም አለ ብለኸኛል።
እሱን አዲስ አበባ ከሄድኩ በኋላ ነው የምወስነው።
ባለሙያ ከዛ አምጣ። እዚህም ካለ እናፈላልጋለን። እና ባለሙያ ካለ ባለሙያ ደግሞ የመሬቱ አያበቅልም።
እንደዛ ነው የሚሻለው። አሁን ልሂድልህ እንደው ድምፅ ስሰማ ነው የገባኝ።
አንጎሌ አእምሮ ይዞራል ነው። መጀመሪያ እንደዛ ስዘል ሰፈር ለሰፈር እንደዛ ሲያሽከረክረኝ እንዲህ ስዘል ስቦርቅ እንደዛ ልጅ ትልቁ ሰውዬ የምነካው እየተባልኩ በደስታ ሞቼ
በመሳም እርግዝና
በሳምኳት ሳምኳት እንጂ ሌላ የባለጌ ስራ እያለ እኔ ምን ብዬ እንደቀረስኩበት ጭንቅላት ውስጥ ነው ያላውቅም። የባለጌ ስራ አብሬ አልተኛም ከሴት ጋር።
እና ትናንት ጀምሮ አጣሁት እኮ የት እየዋለ ነው?
ምን አውቃለሁ። አሁን እኮ ብርቁ እንዲሁም ሳይበልጠኝ ቀረ ብለህ ነው። ብርቁ እኮ በልጦኛል። አንተ እንደውም የዛ ጊዜ ትንሽ ስትቀጣው የባህሪ ለውጥ አምጥቷል ብዬ ደስ ብሎኝ ነበር።
እና አላመጣም አሁን ስታየው?
አይ ምኑን አመጣው? ለእኔ ምን ይታወቀኛል? አሁን እኮ አንጎሌን አዙሮት ሄደ። አሁን እኮ መለየትም አልችልም።
አይ እንግዲህ አንተ አስቀድመህ አስተዳደግህ ነው። በጣም ወረደ።
መች ገባኝ
ያልኩህን ነገር ከሰውየው ጋር አገናኘኝና የመጨረሻ እንትንን እንስማማ።
እኔ መች ገባኝ?
አሁን ልሂድልህ።
ልጄ እንደዚህ እንዳበላሸሁት መች ገባኝ? እኔ እኮ አስተዳደጌ እኔ እኮ በመልካም ያሳደግኩት ነበር የመሰለኝ አለማየሁ። እንደዚህ በቃ እንደዚህ ባዶ አድርጎኝ ይቀር።